ከመናገር በፊት ተንፍስ። በትክክል አድማጭ ነህ ወይስ ሰዎች አድማጭ ነው እንዲሉህ ሙከራ ታደርጋለህ? የብዙ ያለመግባባቶች መንስኤ ምን ይመስልሃል? ለመልስ ምት ማድመጥ፣ የሚፈልጉትን መርጦ ማድመጥ፣ ስህተትን ለመልቀም ማድመጥ ወይስ ሌላ? አንተ የእውነት አድማጭ እንዳልሆንክ የሚሰማ ከሆነ መደብህ ከየትኞቹ ይሆን? መርጠው ከሚያዳምጡት፣ ለመልስ ከሚያዳምጡት ወይስ ጊዜው የሩጫ ነውና አረፍ ብለህ የምታዳምጥበት ጊዜ እንዲያውም የለህም? ዶክተር ሪቻርድ ካርሰን ግን እንዲህ ይልሃል፣ ከመናገር በፊት ተንፍስ፣ ድርጊቱንም እያደረግከው እንደሆነ እየተሰማህ ደጋግመህ አድርገው። ይህ ዘዴ ከዕለት ወደ ዕለት የእውነት አድማጭ ያደርግሃል። የሚገርም ውጤትም ታገኝበታለህ። ከዋና ዋና ውጤቶቹ መካከልም ትዕግስትና ነገሮችን አስፍቶ መመልከት ተጠቃሾች ሲሆኑ ከሌሎች ሰዎችም አክብሮትን ታገኝበታለህ። እያናገረህ ያለው ሰው ንግግሩን እስኪጨርስ መተንፈስ ያስፈልግሃል። መጀመሪያ አካባቢ በትዕግስት መጠበቅ ረጅም ጊዜ ይመስልሃል። እውነታው ግን ሽርፍራፊ ሴኮንዶች ነው የሚወስደው። በእርጋታ በመተንፈስ ውስጥ የሚገኘውን ውበትና ጉልበት እየተለማመድክ ስትመጣ ልምምዱን እየወደድከው ትሄዳለህ፣ ትከውነዋለህም። በስራም ይሁን በሌላ ጉዳይ ከሚገጥሙ ሰዎች ጋር የሚኖርህን ቅርርብ ታሻሽልበታለህ፣ አክብሮትንም ታገኝበታለህ። በዚህ በጥድፊያ ዓለም በጥሞና የሚያዳምጥ ሰው ማግኘት ምንኛ መታደል ነው። ሰዎች ተሰብስበው ሲያወሩ በትኩረት ከተመለከትካቸው አብዛኞቹ በጥሞና ከማዳመጥ ይልቅ የማውራት ተራ እስኪደርሳቸው እየጠበቁና የሚናገሩትን እያሰቡ እንደሆነ በቀላሉ ትረዳለህ። ሌላው የሚለውን ከማዳመጥና ሐሳቡን ለመረዳት ከመሞከር ይልቅ ክፍተት እስኪያገኙ ጠብቀውም ወሬውን ይቀጥላሉ። ይህ የብዙ ሰዎች ጠባይ ነው። ሌሎች ሲናገሩ ገብቶኛል ገብቶኛል ወይም እኮ እኮ ብለው ንግግራቸውን ቶሎ እንዲጨርሱ ያጣድፏቸዋል። ንግግራቸውም ተወያይቶ ለመግባባት ሳይሆን እንደ ቴኒስ ጨዋታ ተራ በተራ ለመወራወር ይመስላል። በዚህም ምክንያት ብዙ ውይይቶች ባለመግባባት ይፈጸማሉ። ጉርብትናና ጓደኝነቶችም ካለመደማመጥ ወይም ባለመተንፈስ ምክንያት በጭቅጭቅ ወደ ጸብና ግጭት ያመራሉ። የተጣደፈ ንግግር ትችት እንዲበዛ፣ የሰዎችን ሐሳብ በተሳሳተ መንገድ እንድትረዳ፣ ያልተባለውንም እንድትሰማ ያደርግሃል። በሙሉ ልብ ሳትደማመጡ በአንተና በሥራ ባልደረቦችህ ወይም ጓደኞችህ መካከል ጥልና ክርክር ቢበዛ ምን ያስገርማል? በሕይወትህ ብዙ ጊዜህን ያጠፋኸው ለማድመጥ ወይስ ለማውራት ተራህን እየጠበቅክ? ዶክተር ሪቻርድ እንዲህ ይልሃል፣ እንደኔ አይነት ሰው ሆነህ ሰዎችን በትዕግስት የምታዳምጣቸው ከሆነ በሚሰጡ ምላሽ ትደነቃለህ። የመረዳት አቅምህም በዛው ልክ ጨምሮ ታገኘዋለህ። ወደ ተዋጣለት ተናጋሪነትም መቀየርህ አይቀሬ ነው። ምናልባት ሰዎች ተናግረው እስኪጨርሱ በትዕግስት ስትጠብቅ የመጀመሪያ ሊሆን ይችላል። ቶሎ ከመናገር መቆጠብህም ሊፈትንህ ይችል ይሆናል። ተናጋሪውም በአንዳንድ ሐሳቦች ሸንቁጦህም ሊሆን ይችላል። ግን እነዚህን ሁሉ ነገሮች ታግሰህ ሰውየው ሐሳቡን በእርጋታ እንዲገልጽ ከፈቀድክለት እሱም ተመሳሳዩን ያደርጋል። በመካከላችሁ ያለው መግባባትም ይጨምራል። ተራዬስ ብለህ መጨነቅ የለብህም። ተራህ መድረሱ አይቀርም። እንደውም በትዕግስት ስላዳመጥከው ጓደኛህ በአክብሮትና በትዕግስት ያደምጥሃል። ቀላል የሚመስለውን እንዲህ ያለውን ድርጊት ደጋግመህ በየዕለቱ በመከወን የእውነት አድማጭ ወደ መሆን ትሻገራለህ። ከጓደኞችህ፣ የሥራ ባልደረቦችህና ሌሎች ሰዎች ጋር የሚኖርህን ግንኙነትም ቀና ታደርግበታለህ። የሰዎችን ሐሳብ በቀላሉ ወደ መረዳት ትመጣለህ። ተግባቦትህ ይጨምራል። ሰላማዊ ሰውም ትሆናለህ። ስኬትም ዘውትር ካንተ ጋር ታብራለች። መልካም የመደማመጥ ቀን።